ሰላም ለኪ እንዘ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናት የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የመስቀሉ አማኞች፣ ፈጽሞ በወደደና እስከ ሞት ድረስ ባፈቀረን በአንድያው ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት በሰላም፣ በጤና፣ በፍቅር አደረሳችሁ አደረሰን። ዘመኑ የሰላም፣ የፍቅር፣ የመተሳሰብ ዓመተ ምህረት ያድርግልን እያልኩኝ ለዛሬ ይዤላችሁ የቀረብኩት እንደ እግዚአብሔር መልካም ፍቃድ አዲሱ ዓመት በቅዱስ ዮሐንስ አፈወርቅ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አዲሱ ዓመት በቅዱስ ዮሐንስ አፈወርቅ እንዳስተማረው። የሚወዳችሁ ልጆቼ፣ አዲስ ዓመት የደስታና የሰላም የጤና እንዲሆንላችሁ ትሻላችሁን? እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገቢረ ኃጢአት ለማሳለፍ አታቅዱ። የአዲስ ዓመት የመጀመሪያው ዕለት ብቻ ሳይሆን እያንዳንዱ ቀን በገቢረ ኃጢአት አትጀምሩት። እግዚአብሔርን ደስ የሚያሰኘው ሥራ ምግባር ትሩፋት በመስራት አሃዱ በሉ እንጂ ዕለታት ክፉዎች ወይም ጥሩዎች የሚሆኑት በተፈጥሯቸው እንደዚያ ሆነው አይደለም። ዕለቱን ክፉ ወይም ደግ እንዲሆን የምናደርገው እኛው ነን። የምናምነው የአምናው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የሚያደርገው የእኛ ብርታት ወይም ስንፍና ብቻ ነው። የጽድቅን ሥራ የምንሰራበት ከሆነ አዲሱ ቀን ብቻ ሳይሆን አዲሱ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመትም ክፉና መከራ የመላበት ይሆንብናል። አዲሱ ዓመት በጉባኤ ሥራ የምንጀምረው ከሆነ በዓመቱ በምናደርገው ማንኛውም ክንውን ላይ በጎ ተጽዕኖ ያሳድርብናል። በትግሃት ሌሊት በቀዊም በጸሎት በጾም እንድንበረታ ስንቅ ይሆነናል። በስካር፣ በዘፈን፣ በሐዘን የምንጀምረው ከሆነ ግን ዓመቱ ሙሉ እንዲሁ የተጎሳቀለ ዓመትን እናሳልፋለን። ሕይወታችንን በከንቱ እንገፋለን። ዲያብሎስንም ይህን ጥንቅቅ አድርጎ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው እየቀሰቀሰ ነው። ፈቃዳችንን አጥፍቶ ዓይነ ልቦናችንን አሳውሮ በዘፈን፣ በስካር፣ በዋይታ እንድንጀምረው በተለያየ መንገድ እየለፈለፈ ነው። ሰነፍ ሰው ቀኑ ክፉ ወይም መልካም የሚሆነው በእኔ ምክንያት አይደለም ብሎ ያምናል። እንዲህም በማመኑም ክፉ ነው ብሎ በሚያስበው ቀን ገቢረ ጽድቅ መስራት እንደሚቻል አያስብም። ቢያደርግምም ትርጉም እንደሌለው አድርጎ ይቆጥራል። የጽድቅ ሥራ ለመስራት በተመቻቸለት ቀንም ልል ዘለል ከመሆን የተነሳ ምግባር ትሩፋት ለመስራት አይሽቀዳደምም። ስንፍናው ምን አይነት ጉዳት እንደሚያመጣበት አይረዳም። ድህንነቱ ሳይፈጸም ዕድሜውን ሁሉ በከንቱ ይገፋል። እንዲህ ያለ የሥጋም የነፍስም ጉዳት እንደሚያገኘው ዲያብሎስ ዓይነ ልቦናውን ስለሚያሳውርበት ከአጋንንት ወጥመድ ለመሸሽ አቅምን ያጣል። ዲያብሎስም ዕለት ዕለት ይህንን እንዳንገነዘብ በተለያየ ማጥመጃ መንገዶች እኛን ለመጣል ይሯሯጣል።
አንዱ መንገድ ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህም ክርስቲያናዊ ተፈጥሯችን ያሳጣን፣ የእግዚአብሔር ሥራ በገቢር እንድንሰድብ ያድርገናል። ነፍሳችንን በቆሸሸ ስፍራ ተወሽቃ እንድትቀር ያደርጋታል። የምወዳችሁ ልጆቼ፣ እኛ ግን ይህንን ልናውቅ ልንረዳ ይገባናል። በዓለም ላይ ከኃጢአት በቀር ክፉ ነገር ልናውቅ ልንረዳ ይገባናል። ከምግባር ከትሩፋት በቀርም መልካም ነገር እንደሌለ ልናውቅ ልንረዳ ይገባናል። በዚህም ዘውትር እግዚአብሔርን ደስ አሰኝተን ልንኖር እንዲገባን ማወቅ መረዳት ይገባናል። መጠጥ ደስታ አያመጣም። ደስታም የሚያመጣው ጸሎት ነው። ደስታን የምናገኘው ቃለ እግዚአብሔርን ከመስማት እንጂ ከስካር አይደለም። ስካር የነፍስ መታወክን ያመጣል። ቃሉን መስማት ግን ተመስጦን ያመጣል። ስካር ሁካታ ያመጣል። ቃሉን መስማት ግን ሁካታ ያርቃል። ስካር አይነ ልቦና እንዲጨልም ያደርጋል። ቃለ እግዚአብሔር ግን የጨለመውን አይነ ልቦናችን ብሩህ እንዲሆን ያደርጋል። ስካር የኃጢአት ጓዝ ይዞ ይመጣል። ቃለ እግዚአብሔር ግን አዲሱን የሚመጡትን ብቻ ሳይሆን የነበሩትንም ያስወግዳል። ልጆቼ፣ የዚህን ዓለም ደስታ ንቆ ሰማያዊ ደስታን እንደ መሻት ያለ ጥበብ ምንም የለም ብዬ እነግራችኋለሁ። ይህንንም ገንዘብ የምናደርግ ከሆነ፣ ለሰማያዊ ሕይወታችን ቅድሚያን የምንሰጥ ከሆነ፣ የዚህ ዓለም ዝባዝንኬ ቢቀርም አይከፋም። አንድ ሰው ባለጸጋ ስለሆነ ቅናት አይይዘንም። ምንም ምድራዊ ሀብት ባይኖረንም ድሆች እንደሆንን እናስባለን። ድሆች እንደሆንን አናስብም። ባለጸጋውንን ክርስቶስ የያዘ ሰውስ እንዴት ድሃ ይባላል? በዓመት አንድ ጊዜ ብቻ ሳይሆን በየዕለቱ በዓል ማድረግ ማለትም ይከው ነው። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ሆይ፣ አንድ ክርስቲያን በዓል ሲያከብር ሳምንት ወይም ወር ወይም ዓመት ጠብቆ መሆን የለበትም። ከክርስቲያናዊ ተፈጥሮውን ጋራ እንደሚስማማ አድርጎ ዕለት ዕለት በዓል ሊያደርግ ይገባዋል እንጂ። ከክርስቲያናዊ ተፈጥሮውን ጋራ የሚስማማ በዓል ማለትስ ምን ማለት ነው? ሐዋርያው ቅዱስ ጳውሎስ ምን እንደሚለን አብረን እናድምጠው። በቅንነትና በእውነት ቂጣ በዓልን እናደርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። አንደኛ ቆሮንጦስ ምዕራፍ 5 ቁጥር 8። ንጹሐ ልቦናን ገንዘብ ያደረገ ሰው ዕለት ዕለት በዓልን ያከብራል። ተስፋ መንግሥተ ሰማያት የጠበቀለትን ነው። ከሰማያዊ ማዕድና መጠጥ ተካፍሎ ሐሴት ያደርጋል። በዚህ ምድር ላይ የሚደረጉ ጊዜያዊ ክንውኖች ስለቀረበት የሆነ ነገር እንደቀረበት አያስብም። እርሱ ያገኘውን ከዚህ በእጅጉ የሚልቅ ነውና። ነፍሱን ከሚያቆሽሹ ገቢረ ኃጢአቶች ራሱን ይጠብቃል። በገቢረ ኃጢአት ተሰማርተን ሳለ ሺህ ጊዜ በዓላትን ብናከብር ግን እንዳከበርን ልንቆጥረው አይገባንም። ያከበርነው የበዓል ቀን በዓል ማለት ደስታ ማለት ነው ሳይሆን የሐዘን ቀን ነውና። ነፍሴ በኃጢአት ቀንበር ተይዛ በድቅድቅ ጨለማ ውስጥ ሳለች የደስታ ቀን ባከብር ለእኔ ምን ጥቅም ያመጣልኛል? እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆች፣ አዲስ ዓመት የእውነት አዲስ ዓመት እንዲሆንላችሁ ከሳሻችሁ ነፍሳችሁንን ከኃጢአት ቀንበር አላቋት እንጂ ድጋሜ በኃጢአት ሸክም አትጫኗት። አሮጌውን ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑት። ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑት። ልቦናችሁንም ውቀሱት። በዕድሜያችሁ ስንት ጊዜ እያለፈ እንደሆነ እያሰባችሁም ራሳችሁ እንዲህ ብላችሁ ጠይቁት።
ቀናት እየሮጡ ነው፣ ዓመታቱም እየነጎዱ ነው። የዕድሜን መንገድ እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝሁ? ከዚህ ምድር የማልፍበት ቀን እየቀረበ ነው። ታዲያ ምን የጽድቅ ሥራ ሰራሁ? በዚህ ዕድሜ መስራት የነበረብኝ ምግባር ትሩፋት ዕድሜ ሲገፋ ማድረግ አልችልም። ታዲያ ዕድሜን ሲገፋ ማድረግ የማልችላቸውን የጽድቅ ስራዎችን ጾም፣ ጸሎት፣ ስግደት፣ አገልግሎት ዕድሜ ሲገፋ ይከብዳሉና እንደ አቅሜ እያደረግኩ ነውን? ተወዳጆች ሆይ፣ አዲስ ዓመት ሲመጣ እነዚህ ነገሮች በጥንቃቄ ልናስባቸው ይገባናል። ይህን እያደረግንም ስለ ቀጣዩ ዓመት እናስብ። ይህን የምናደርግ ከሆነ ቀኖቻቸውን በከንቱ አለቁ፣ ዓመቶቻቸውንም በችኮላ አይባልብንም። መዝሙረ ዳዊት 78 ቁጥር 3። ዕለት ዕለት በዓልን እናደርግ ብዬ የገለጥኩላችሁም ይህ ነው። የእኛ በዓል ዘውትር መሆንን ይገባዋል። የክርስቲያኖች በዓል በዓመታትና በቀናት ብቻ መወሰን የለበትም። ቤተ ክርስቲያንም በሳምንት፣ በወር፣ በዓመት የሚከበሩ በዓላት እንዲኖሩ ማድረጓ ዘውትር ከዚሁ ልንርቅ እንደማይገባ ማሳሰቧ እንጂ ሌላ አይደለምና። ይህንን በዓል በየዕለቱ ማድረግም ለሁሉ ይቻላል፣ ለድሃም ለባለጸጋውም ይቻላል። በዓልን ለማድረግ የጽድቅ ስራን ሰርቶ ሐሴት ለማድረግ የሚያስፈልገውን ቅን ልቦና እንጂ ገንዘብ አይደለምና። ወዳጄ ሆይ፣ ገንዘብ የለህምን? ፈሪሃ እግዚአብሔርን ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ የምታደርግ ከሆነ ገንዘብ ካላቸው በላይ ባለጠጋ ነህ። እንዴት ትለኝ ይሆናል። እኔም እንዲህ ብዬ እመልስልሃለሁ። የዚያንን የባለጠጎቹ ገንዘብ ያልቃል፣ የአንተ ግን ብል አይበላውም፣ ጊዜ አይለውጠውም፣ አያልቅም። ወደ ሰማያት፣ ወደ ሰማያት፣ ወደ ሰማየ ሰማያት፣ ወደ ምድር፣ ወደ አየራት፣ ወደ እንስሳት አይነቱ ብዙ የብዙ ብዙ ወደሚሆነው እጽዋት፣ ወደ ደቂቀ አዳም በጠቅላላ፣ ወደ መላእክት፣ ወደ መላእክት አለቆች፣ ወደ ኃይላት ተመልከት። እነዚህ ሁሉ የአምላክህን ፍጥረቶች ናቸው። የእነዚህም አምላክና መጋቢ ባሪያ መሆን ድሃ መሆን አይደለምና ድሃ አይደለህም ብዬ እነግርሃለሁ። ተወዳጆች ሆይ፣ ቀናትንን ቆጥሮ በዓልን ማድረግ የክርስቲያን ግብር አይደለም፣ የአሕዛብ ግብር እንጂ። እንዴት የክርስቲያኖችን ተፈጥሮ በቀንና በወር የተገደበ አይደለምና። ሀገራችን ሰማይ ነው፣ ግብራችንን ሰማያዊ ነው። ኅብረታችንን ከሰማያውያን መላእክት ጋራ ነው። በዚያ መዓልት ሌሊትን ስፍራውንም አይለቅም፣ ሌሊትንም በተራው ለመዓልት አይለቅም። እዚያ ሁሌ መዓልት ነው፣ እዚያ ሁሌ ብርሃን ነው። ስለዚህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው እሹ እንደተባለ ሁል ጊዜ ማሰብ ያለብን ይኸንን ነው። ቆላስያስ ምዕራፍ 3 ቁጥር 1። ክርስቲያናዊ ተፈጥሯችን ከዚህ ምድራዊ አቆጣጠር በላይ ነው። በንጽህና በቅድስና እየኖርን ዘውትር በዓል የምናከብር ከሆነም የዚህ ዓለም ሌሊት ለእኛ ሌሊት አይደለም፣ መዓልት ነው እንጂ። ዘመናችን በሙሉ በገቢረ ኃጢአት፣ በስካር፣ በዘፈን የምናሳልፈው ከሆነ ግን መዓልቱ ለእኛ መዓልት አይደለም፣ ሌሊት ነው እንጂ። ፀሐይዋ ብትወጣም ልቦናችን ገና በድቅድቅ ጨለማ ውስጥ ይኖራልና ቀን ሳይመጣ ቀን እንደወጣ አይቆጠርም። ከገቢረ ኃጢአት ሳይወጡ አዲስ ዓመት ሲመጣ መደሰት፣ ብዙ መብልና መጠጥ ማዘጋጀት፣ አዲስ ልብስ መልበስ ጥቅም የለውም። ነፍሳችን በኃጢአት እየተጨነቀች፣ ነፍሳችንን ተርባና ተጠምታ ሳለ፣ የተዳደፈ የኃጢአት ልብስን ተጀቡና ሳለ አዲስ ዓመት ማክበር ለእኛ ምን ጥቅም ይሰጠናል? እንዲህ ከገቢረ ኃጢአት ሳይወጡ አዲስ ዓመት ማክበር ማለት ለእኔ እንደ ልጆች የዕቃ ዕቃ ጨዋታ ነው። ክርስቶስ ከዚሁ ስራ አውጥቶናል። ከሕፃንነት አእምሮ ወደ ማወቅ አሸጋግሮናል። ከምድራውያን ለይቶ ከሰማያውያን ጋር ደባልቆናል። ስለዚህ መልካሙ ስራችሁ አይተው በሰማያት ያለው አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ እንደተባለ አፋዊ ሳይሆን መንፈሳዊውን ብርሃን ልናበራ ይገባናል። ማቴዎስ 5:16። በአዲስ ዓመት ይህን ብርሃን ተስፋ መንግሥተ ሰማያት የሚያስገኝ ነው። ወዳጄ ሆይ፣ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሽቀርቀር ለምን ትጨነቃለህ? ነፍስህን በኃጢአት ተዳድፋ ሳለ ስጋህን ብቻ ለማስደሰት ለምን ትሮጣለህ? አስቀድመህ ቤቱን ነፍስህንን ለማስዋብን አትሽቀዳደምንምን?
አስቀድመህ ለነፍስህን የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት ሽልማት ትቀበላለህ። ሁልጊዜ የማደርገው ነገር እግዚአብሔር ይከብርበታልን ብለህ አስብ እንጂ እንዲሁ በዘልማድ የምትመላለስ አትሁን ብዬ እመክርሃለሁ። ሐዋርያው ቅዱስ ጳውሎስ ሲመክረን እንዲህ የምትሉ ወይም እንዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸው ነገርን ብታደርጉ ሁሉም ለእግዚአብሔር ክብር አድርጉት ያለንን ስለዚሁ ነውና በአዲስ ዓመት በድርጊቶቻችን ሁሉ እግዚአብሔርን ለማክበር እንዘጋጅ። አንደኛ ቆሮንጦስ ምዕራፍ 10:31። አዲስ ዓመት ማክበር ማለት ይሄ ነውና። ለመሆኑ ለእግዚአብሔር ክብር ሲባል መብላት ወይም መጠጣት ማለት ምንድን ነው? ድሃውንም ወደ ቤታችን ስንጠራው በማዕዳችን ክርስቶስ አብሮ ሲኖር ለእግዚአብሔር ክብር በላን ወይም ጠጣን ይባላል። ሐዋርያው የመከረን ግን በመብላችን ወይም በመጠጣችን ብቻ እግዚአብሔርን እንድናከብረው አይደለም። ጨምሮም ማንኛቸውም ነገር ብታደርጉ ለእግዚአብሔር ክብር አድርጉት አለን እንጂ። ስለዚህ ወደ ሸንጎውን ብንሄድ፣ ወደ ቤተ ክርስቲያን ብንሄድ ለእግዚአብሔር ክብር ልናደርገው ይገባናል። እነዚህም ለእግዚአብሔር ክብር ማድረግ የምንችለውስ እንዴት አድርገን ነው? ወደ ቤተ ክርስቲያን፣ ወደ ስርዓተ ቅዳሴ፣ ወደ ጉባኤ፣ ወደ ሌላው አገልግሎት ስንሄድ አካሄዳችን እግዚአብሔር የሚከብርበት መሆን አለበት። እግዚአብሔር የማይከብርባቸው ብዙ ምልልሶች አሉና በአዲሱ ዓመት ወደ ቤተ ክርስቲያን መመላለሳችን ለእግዚአብሔር ክብር መሆን አለበት። ከቤት ቁጭ ማለት የምንመርጥ ከሆነም ለእግዚአብሔር ክብር ልናደርገው ይገባናል። ምን ማለት ነው ልትል ትችላለህ። ከቤት ወጥተን ክፋት ወደ ሞላበት ስፍራ፣ ክርክርና ክስ ወደ ሰፈነበት ሸንጎ፣ ዘፈን፣ ስካርና ገቢረ ኃጢአት ወደሚደገስበትን ነፍስን ወደሚያውክን ስፍራ ከመሄድ ተቆጥበን ከቤት ቁጭ ብለን ለእግዚአብሔር ክብር አደረግነው ይባላል። ስለ ከቤት ውስጥ ቁጭ ማለት ማለትም ወደ ቤተ እግዚአብሔር መሄድም እኩል ለእግዚአብሔር ክብር ማድረግ ይቻላል ማለት ነው። በአዲስ ዓመት ብናመሰግንም ብንገስጽም ለእግዚአብሔር ክብር መሆን አለበት። ለእግዚአብሔር ክብር ሲባል ማመስገንና መገሰጽ ሲባልስ ምን ማለት ነው ብሎ የሚጠይቅ ሰው ሊኖር ይችላል። እንበልና በመስሪያ ቤታችን ቁጭ ብለን እጅጉን ክፋትን እየተሞሉ ሰዎችን በፊታችን ይመላለሳሉ። እነዚህም ሰዎችን በውስጣቸውን በትዕቢት፣ በቁጣ እንዲሁም ይከን በመሳሰሉ ጥገኛ ተህዋሲያን የተሞሉ ናቸው። ነገር ግን እጅጉ ውድ የሆነ አለባበሳትን ለብሰዋል። አካባቢውን የሚለውጡ ውድ የሆኑ ሽቶዎችንም ተቀብተዋል። ይከንን እያየን ሳለ አንድ ሰው መጥቶ እንዴት የታደለ ሰው እንደሆነ አየኸውን? ደስ አይልምን? ሊለን ይችላል። እንዲህ የሚላችሁን ሰው ገስጹት፣ ምክሩንም ወይም ዝም በሉት፣ ምከሩት ወይም ዝም በሉት። ቢቻላችሁ እዘኑለት፣ አልቅሱለት። ተግሳጽንን ለእግዚአብሔር ክብር ማድረግ ማለት ይከ ነው። ተግሳጽ ሲባል ሰዎችን ከነበሩበት የተሳሳተ አመለካከት ወጥተው ወደ ቀና አስተሳሰብ እንዲመጡ ማድረግ ነው። ከእንግዲህ ወዲህ ክፋት ሳይሆን ምግባረ ትሩፋት እንዲያውቁና እርሱንም ራሳቸው ለዚያ የተዘጋጁ እንዲሆኑ ማድረግ ነው። ተግሳጽ ከላይ እንደነገርኳችሁ እንዴት የታደለ ሰው እንደሆነ አየከውን? ደስ አይልም ለሚሏችሁ ሰው እንዲህ በሉት፣ ወዳጄ ይህን ሰው ንዑድ ክቡር ነው የምትለኝ ስለምንድን ነው? እጅግ ግሩምና ድንቅ የሆነችን ሰረገላ በዚሁ በ21ኛው መቶ ክፍለ ዘመን የግል አውሮፕላንን ወይም ሀመርን መኪና ልንለው እንችላለን ስላለው ወይም ብዙ ሰራተኞች፣ ብዙ ኩባንያዎች ልንለው እንችላለን ስለሚያስተዳድር፣ እጅግ ውድ ውድ የሆኑ ፋሽን ልብሶች ስለሚለብስ፣ በየዕለቱም የተለያዩ የመጠጥ አይነቶችን ስለሚጠጣና ቅንጡ የሆነ ሕይወትን ስለሚመራ ነውን? እውነት እውነት እልሃለሁ ለዚህ ሰውዬስ የዕድሜ ዘመን እንባ ያስፈልገዋል ብዬ እነግርሃለሁ። አንተ እርሱን የምታደንቀው አፋዊ ነገሩ ብቻ በማየት ነው። አንተ እርሱን የምታደንቀው ግሩምና ድንቅ የሆነችውን ሰረገላ ወይም ወርቃማውን መጋለቢያውን ወይም ልብሱን አይተህ ነው። ይህ ግን ለእኔ ምንም ነው። እስኪ ንገረኝ፣ ከዚህ ሰው በላይ ጎስቋላ ሰው ማን አለ? ሰረገላውንም መጋለቢያውንም ልብሱና ሌላውን ሀብቱ እየተደነቀለት ሳለ እርሱ ግን ምንም ሳይመሰገን ቢሞት ከእርሱ የባሰ ምንም ሳይመሰገን ቢሞት ከእርሱ የባሰ ጎስቋላ ሰው ማን አለ ትለኛለህ? ከዚህ ዓለም ወደዚያኛው ዓለም ይዞት የሚሄድ ብዕል ሀብት ከሌለው ከዚህ ሰው በላይ ድሃ ማን አለ? ከአፍአ ሲታይ እጅግ የሚያምርበት ከውስጡ ግን የተለሰነ መቃብር ከሆነ ከዚህ ሰውዬ በላይ ጎስቋላ ሰው ማን አለ? የእኛ የክርስቲያኖች ትክክለኛ ሀብት ጌጣጌጥ ወይም ሰራተኞቻችን ወይም ልብሳችን ወይም ሰረገላዎቻችን አይደሉም። የእኛ ትክክለኛ ሀብት ምግባረ ትሩፋታችን ነው። የእኛ ሀብታችን በእግዚአብሔር ማመናችንና መታመናችን ነው። ዳግመኛም እጅግ ድሃ በጓደኞቹ ዘንድ ዕድሜውንም በሙሉ እንደ ፋራና ያልዘመነ ሰው የሚቆጠር ግን ደግሞ በምግባር በትሩፋት ያጌጠ ሰው ብታይ ይህን ሰው ንዑድ ክቡር ሰው ነው ብዬ እነግራችኋለሁ። ምንም በዚህ ምድር ላይ ያፈራውና ያጠራቀመውን ሀብት ባይኖረውም በሰማያት ዘንድ ድልብን ሀብት አለውና ይህን ሰው በእውነት ንዑድ ክቡር ነው ብዬ እነግራችኋለሁ። ይህን አመለካከት ስለያዛችሁ ብቻ ጓደኞቻችሁ እረ በስሉስ ቅዱስ ይህን ሰውማ እጅግ የተረገመ ሰው ነው ቢሏችሁ፣ እንደዋም እንደዚህ ሰው ንዑድ ክቡር የለም፣ ወዳጅነቱ ከኃላፊውና ጠፊው ሀብት ንብረት ሳይሆን ከእግዚአብሔር ጋር ነው፣ ንዑድ ክቡር ነው። ዕድሜውን በሙሉ ሲያከማች የነበረው እንደ እኛ አፋዊው ሳይሆን ብልና ዝግ የማያገኘውን ብዕልን ነበረና ንዑድ ክቡር ነው። የዚህ ሰው ሀብቱ በትዕቢት፣ በቁጣ፣ በዘፈን፣ በስካር፣ በገቢረ ኃጢአት ያልቆሸሸ ንጹሕ ልቦናው ነውና ንዑድ ክቡር ነው። እስኪ ንገረኝ፣ ይህን ሰው ግሩምና ድንቅ የሆነችን ሰረገላ፣ በወርቅ የተሽቆጠቆጠችን መጋለቢያ፣ ውድ የሆኑ አልባሳት ስለሌለው የተጎዳ ይመስልሃልን? ርስተ መንግሥተ ሰማያትን ከማግኘት በላይ ሌላ ምን ሀብት አለ ብለህ ልትነግረኝ ትችላለህ? ብላችሁ መልሱላቸው። እግዚአብሔር የሚወዳችሁ እናንተም የምትወዱት ሆይ፣ በአዲስ ዓመት ብቻ ሳይሆን ዘውትር እንዲህ እግዚአብሔርን በሚያስከብር መንገድ የምንገሰጽ ወይም የምናመሰግን ከሆንን ሹመት ሽልማታችን ብዙ ነው። ልጆቼ፣ ይህንን ሁሉ የሚነግራችሁ እንዲህ ስሜታችሁን ለማርካት አይደለም። ይልቁንም በአዲስ ዓመት ብቻ ሳይሆን በየዕለቱ አስተሳሰባችንን እንዲህ የምናስተካክለው ከሆነና እኛም እንደዚሁ በምግባር በትሩፋት ለማጌጥ የምንሽቀዳደም ከሆነ ሹመት ሽልማታችን ብዙ የብዙም ብዙ መሆን ለማስረዳት ነው። ነቢየ እግዚአብሔር ክቡር ዳዊት ስለዚህ ጉዳይ ምን እንደሚል እስኪ አብረን እናድምጠው። በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ሰርቆ ቀምቶ እናት አባቱን የማያሰድብ፣ እኩይ ምግባር በፊቱ የተናቀለት፣ እግዚአብሔርን የሚፈሩትን የሚያከብር፣ ለባልንጀራውን ምሎ የማይከዳ፣ ገንዘቡ በአራጣ የማያበድር፣ ከድሃውን መማለጃ የማይቀበል፣ እንዲህ የሚያደርግ ሰው በመከራ ሥጋ መከራ ነፍስ ለዘላለም አይታወክም። መዝሙረ ዳዊት 15 ከ3 እስከ 5። ይከን ማለት ክፋትንን በመጸየፍ በጎውንም በማመስገን እግዚአብሔርን የሚያከብር ሰው ነፍሱ ለዘላለም አትታወክም ማለት ነው። ዳግመኛም ይሄ ክቡር ዳዊት በሌላ ስፍራ እንዲህ አለ። አቤቱ ባለሟሎች ሆይ፣ ባለሟሎች በእኔ ዘንድ እንደምን እጅግ ንዑዳን ክቡራን ናቸው። አስቀድሞ ከነበሩበት ባለሟሎች ይልቅንም እኒህ ፈጽመው ጸኑ። መዝሙረ ዳዊት መዝሙር 139 ቁጥር 17። እግዚአብሔር ያከበረውን ግን አትገስጹ፣ ምክንያቱም እግዚአብሔር በጽድቅ በቅድስና ሕያዋን የሆኑትን ያከብራልና። በሰው ዓይን እዚህ ግቡ የማይባሉ ድሆች ቢሆኑም በእግዚአብሔር ዘንድ ንዑዳን ክቡራን ናቸው። እነዚህም አትገስጹ። እግዚአብሔር ያላከበረውን ግን ገስጹት። ምንም ያህል በወርቅ ላይ ቆሞ በወርቅ ላይ ቢተኛም ምግባር ትሩፋትን ሳይዝ በገቢር ኃጢአት የጸናውን በሚቀጥለውም ዓመትን ይከንም ለማድረግ የሚያቅደውን ሰው ገስጹት። በአጭር ቃል ስታመሰግኑት ስትገስጹትም ለእግዚአብሔር ክብር አድርጉት። አዲስ ዓመት ማክበር ማለት እንደዚሁ በሁለንተናችን አዲስ ሰው ሆኖ በመዘጋጀት ነው። አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
ሰላም ለኪ እንዘ